ጤና ይስጥልን ክቡራት የሀበሻ ስፖርት አድማጮቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። በቻላችሁት ሁሉ ቆይታችሁን ከእኛ ጋር እንድታደርጉ እንጠይቃለን። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ የኢትዮጵያ ብሔራዊ ቡድን ትናንትና ጨዋታውን አከናውነው ነበር። ከጨዋታው ጋር በተያያዘ የሚነሱ ጉዳዮችን እንነግራችኋለን። ከዛ ውጪ በርከት ያሉ የዝውውር ጉዳዮችን በውጭ ሀገራት ይዘናል። ከነዚህ የዝውውር ጉዳዮች መካከል ካዝሜሮ ዝውውሩን አጠናቋል። የሕክምና ምርመራ ብቻ ነው የሚቀረው። ከተጫዋቹ ጋር በተያያዘ አንዳንድ ቁጥሮችንም ለመመልከት እንሞክራለን። ሌሎች መረጃዎችንም እንዲሁ የምናነሳ ነው የሚሆነው። ከዛ ውጪ የምንመለከታቸው ጉዳዮች መካከል በጣም አስገራሚ የዝውውር ዜና በዕለቱ እየተሰማ ይገኛል። ሃሪ ማጓየር ከዩናይትድ ሊለቅ የሚችልበት እድል እንዳለ እየተሰማ ይገኛል። ይህ ደግሞ በጣም ጥሩ ዜና ይመስላል። ለማንቸስተር ዩናይትድ ደጋፊዎችም የሚወዱት፣ ሊሰሙት የሚፈልጉት ዜና ይመስላል። በስፋት የምንመለከተው ሌላኛው ጉዳያችን ነው። በርከት ያሉ አጫጭር ጉዳዮችንም ይዘናል። ከማንቸስተር ዩናይትድ ውጪ አርሰናልን የተመለከተ ጉዳይ፣ በቡካዮ ሳካ የውል ማራዘም ጉዳይ ላይ ሚካኤል አርቴታ የሰጠው አስተያየት አለ። ሌሎችንም ቼልሲን፣ ሊቨርፑልን የተመለከቱ፣ ባርሴሎናንም የተመለከቱ ጉዳዮችን እያነሳን ቆየት የምንል የሚሆነው። ቻናላችንን subscribe እንድታደርጉ subscribe ያላደረጋችሁ አድማጮች ተከታታዮቻችን ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ ጀምራችሁ እንድታበረታቱንም እንጠይቃለን። ወደ ቀዳሚው ጉዳያችን እናልፋለን። የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ ነው። የኢትዮጵያ ብሔራዊ ቡድን በማሸነፍ እንግዲህ ጀምሯል የወዳጅነት ጨዋታውን። በቀጣይ ከሩዋንዳ ጋር ለቻን የአፍሪካ ዋንጫ ለማለፍ የሚያደርገው ጨዋታ ይጠበቃል። ዩጋንዳን ገጥሞ ነበረ። በሚቾ የሚመራው የዩጋንዳ ብሔራዊ ቡድንን ገጥሞ ትናንትና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በነበረው ጨዋታ ላይ 93ኛው ደቂቃ ላይ የፋሲል ከነማው በዛብህ መለዮ ባስቆጠራት ግብ እንግዲህ 1-0 በሆነ ውጤት ማሸነፍ ችሏል። በጣም ቆንጆ ግብ ነበር ያስቆጠረው። ከ16 ከ50 ጫፍ ላይ ነበረ curl አድርጎ በመምታት ግቧን ማስቆጠር የቻለው። የጨዋታ መጠናቀቂያ ላይ የተገኘች ግብ ነበረች። ጥሩ አጋጣሚዎችን አግኝቶ ነበረ የኢትዮጵያ ብሔራዊ ቡድን። ከዛ በተጨማሪ ግን መሻሻል እንዳለበት በደንብ አሰልጣኙም ያነሱት ጉዳይ አለ። ከሶስት ተጫዋቾች በቀር በርካታ ተጫዋቾችን በሜዳ ላይ ቀይሮ በማስገባት ሞክረዋል። እንግዲህ የእሁዱ ጨዋታ ይጠበቃል። ነገ የሚደረገው ሌላኛው ጨዋታ እንግዲህ ከዚሁ ከዩጋንዳ ብሔራዊ ቡድን ጋር ለሩዋንዳው ዝግጅት የሚረዳ ሌላ ጨዋታ እንደሚደረግ ይታወቃል። እንግዲህ በዚሁ በሴካፋ ዞን ይደረጋል የማጣሪያ ጨዋታ። ወደዚሁ የቻን ዋንጫ ለማለፍም እንዲሁ የሚጠበቁ ጨዋታዎች ይኖራሉ። በመከላከል ሽግግራችን ወቅት ብለዋል አሰልጣኝ ውበቱ አባተ ከጨዋታው መጠናቀቅ በኋላ ችግሮች እንደነበሩ አንስተዋል። በማጥቃት ግን በረከት የፈጠሩ አጋጣሚ ላይ አብረውት ሌሎች ተጫዋቾች ደርሰው ተመልክቻለሁ። በመከላከል ሽግግር ወቅት የነበረብን ክፍተት ከአካል ብቃት ጋር የተያዘ ነው። ይህንን በ7 ቀን ልምድ ብቻ ምንም ማድረግ አንችልም። በጣም ለአጭር ጊዜ እንደመገናኘታችን ተጫዋቾች ወይም ከውድድር አሊያም ከጠንካራ ዝግጅት ጋር አለመገኘታቸው ተጽዕኖ ፈጥሯል ሲሉም ተናግሯል። እንግዲህ ሩዋንዳ የመጀመሪያ የማጣሪያ ጨዋታ አላደረገችም። ስለዚህ ኢትዮጵያ ብሔራዊ ቡድን ደግሞ ደቡብ ሱዳንን አሸንፎ ነው በሁለት ጨዋታዎች ደቡብ ሱዳንን በደርሶ መልስ አምስት ግቦችን አስቆጥሮ ማሸነፍ የቻለው። አሁን ከሩዋንዳ ጋር ከሚያደርገው ጨዋታ በኋላ በቀጣይ ቀናት ላይ እንግዲህ የሚያደርጋቸው ጨዋታዎች ይጠበቃሉ። ከሩዋንዳ ጋር የሚደረገውን ጨዋታ በደርሶ መልስ ማሸነፍ የሚችል ከሆነ በቻን ላይ በድጋሚ እንመለከተዋለን። በተለያዩ አጋጣሚዎች ላይ ደቡብ አፍሪካ ላይ እንዲሁም ሊቢያ ባሸነፈችው ውድድር ላይ በቻን የኢትዮጵያ ብሔራዊ ቡድን ተካፍሎ ነበር። አሁንም ለወጣቶች ለተለያዩ ተጫዋቾች እድል የሚያገኙበት፣ ልምድ የሚያገኙበት ውድድር እንዲሆን የበለጠ ለዋንጫው ለቻን የአፍሪካ ዋንጫ ማለፍ ይጠበቅበታል። በዚህ ወደ ሌሎች ጉዳዮቻችን እንለፍ። ከካዝሜሮ ጉዳይ እንጀምራለን። የካዝሚሮ የዝውውር ጉዳይ እንግዲህ በማንቸስተር ዩናይትድ ቤት በቀጣይ ምን ይጠበቅበታል የሚለው ትናንትናም በስፋት አንስተነዋል። ተጫዋቹ ለዩናይትድ የበለጠ አማራጮችን የሚሰጥ፣ በመከላከሉ ረገድ እንዲሁ እያንዳንዱን የዩናይትድ ተጫዋቾችንም የበለጠ ሊያሻሽል እንደሚችል ማንሳት ይቻላል። አማካኝ ክፍል ላይ በዓለማችን ካሉ በቦታው ምርጥ ከሚባሉ እንግዲህ ሶስትና አራት አማካዮች መካከል የሚጠቀስ ተጫዋች እንደሆነ ማንሳት ይቻላል። አንዳንድ ቁጥሮችን እናንሳ። ከተጫዋቹ ጋር በተያያዘ እንግዲህ ወደ ሪያል ማድሪድ ሲመጣ ገና 2013 ላይ ነበረ። ወደ በብራዚል በሳኦ ፖሎ ቆይታ አድርጎ ነበረ። የብራዚላዊ በብራዚል ኮፓ ሱድ አሜሪካና የተባለውን ዋንጫ 2012 ላይ ከሳኦ ፖሎ ጋር አንስቶ ወደ ሪያል ማድሪድ ከመጣ በኋላ በሪያል ማድሪድ በርከት ያሉ ዋንጫዎችን አሳክቷል። 2017፣ 2020 እና 2022 ላይ የላሊጋውን ዋንጫ፣ የኮፓ ዴላሬውን 2014 ላይ የስፔን ሱፐር ካፕን 2017፣ 2020 እና 2022 ላይ አሳክቷል። ቻምፒየንስ ሊግን 2016፣ 2017፣ 2018 ለተከታታይ 3 ዓመታት ሲበሉ የዋንጫው አሸናፊ ነበር። እንዲሁም 2022 እና 2014 ላይም የአውሮፓ ቻምፒየንስ ሊግን አሳክቷል። በርከት ያሉ ዋንጫዎችን ያሳካበት ነበር። ለብራዚል ብሔራዊ ቡድን 63 ጨዋታዎችን አከናውኗል። በኮፓ አሜሪካ ላይ 2019 ላይ የኮፓ አሜሪካን ሻምፒዮን ሲሆኑ የብራዚል ብሔራዊ ቡድን እንግዲህ በቡድኑ ውስጥ አባል እንደነበረ ይታወቃል። በብራዚል የደቡብ አሜሪካ ከ17 ዓመት ሻምፒዮና ስትሆን 2009 ላይ የቡድኑ አባል እንደነበርም ይታወሳል። በርከት ያሉ ዋንጫዎችን፣ ስኬቶችን እያጣጣመ ተጫዋች ነው። በዩናይትድ እንግዲህ በቴንሃግ የ4-3-3 ቡድን ውስጥ፣ በ4-3-3 አሰላለፍ ውስጥ እንግዲህ የመጨረሻውን የስድስት ቁጥር ሚና ይዞ እንዲሁም ከዚህ በፊትም በሪያል ማድሪድ ግብ በማስቆጠር የሚታማ ተጫዋች አይደለም። Box to box midfielder ሆኖ በዩናይትድ ቤት ሚናውን ሊሰጥ ሊያበረክት ይችላል። እንግዲህ በዩናይትድ ቤት በ4-3-3 አሰላለፍ ዩናይትድ ወደ ሜዳ የሚገባ ከሆነ ከብሩኖ ፈርናንዴዥ እና ከክርስቲያን ኤሪክሰን ጋር በሶስቱ አማካይ ሚና ይጣመራሉ ተብሎ ይጠበቃል። በቀጣይም የሚነሱበት እያንዳንዱን ነገሮች ለማንሳት እንሞክራለን። በባለፈው የውድድር ዘመን ላይ ለሪያል ማድሪድ 32 ጨዋታዎችን አከናውኖ ነበረ 38 የሊግ መርሃ ግብሮች መካከል። ይህም በአምስተኛ ተጫዋች ያደርጓል ብዙ ጨዋታዎችን በመጫወትም። ከዛ በተጨማሪ በላሊጋውም በቻምፒየንስ ሊጉም ላይ ስኬታማ ሲሆኑ የቡድኑ ቁልፍ ተጫዋች ነበረ። 248፣ ይቅርታ፣ 2448 ኳሶችን ነክቷል። በሪያል ማድሪድ ከሶስተኛ ተጫዋች ነው ብዙ ኳስ በመንካት። የኳስ የስኬት ምጣኔው ደግሞ 86% ነው። የተሳኩ ኳሶችን በማቀበል ረገድ በሪያል ማድሪድ በቶኒ ክሮስ ብቻ ነው የሚበለጠው። ቶኒ ክሮስ እንግዲህ ከ94% በላይ የኳስ ስኬቱ እንደሆነ ይታወቃል። ብዙ ኳሶችን በመቀማት በሪያል ማድሪድም በላሊጋው ላይም ከፍተኛ ቁጥር ካላቸው ተጫዋቾች መካከል የሚጠቀስ ተጫዋች ነው። 230 ኳሶችን recover አድርጓል። የሁለትዮሽ ግንኙነትን በማሸነፍ ደግሞ ስድስተኛ ደረጃ ላይ ይቀመጣል። ብዙ tackle ኦችን በማሸነፍ 44% ስኬታማ ነበረ። እንግዲህ 10ኛ ደረጃ ላይ የሚቀመጥ ተጫዋች ነው። በብዙ ስኬቶች ደረጃ የሚቀመጥ ነው። በሜዳ ላይ ባሳያቸው እያንዳንዱ ጥንካሬዎች ላይ እንግዲህ የቶኒ ክሮስ፣ የሉካ ሞድሪች እና የካዝሚሮ ጥምረት በሪያል ማድሪድ ቤት ምን ያክል ስኬታማ እንደነበሩ ባለፉት ዓመታት ላይ ተመልክተናል። እንግዲህ በላሊጋውም ላይ ቅድም ስናነሳው እንደነበረው ሰርጂዮ ቡስኬትን ጨምሮ በአምስት ተጫዋቾች ብቻ ነበረ ብዙ ኳሶችን በማቋረጥ recover በማድረግም ጭምር የሚበለጠው። በተለያዩ stat ኦችን ስመለከት ነበረ። ብዙ tackle ኦችን በማድረግ፣ clearance፣ interception፣ foul ያደረገባቸው፣ foul እየሰራባቸው ቦታዎችንም ለማንሳት እንሞክራለን። አብዛኞቹ ሜዳ ክፍሎች ላይ የረገጠባቸው፣ clearance እንዲሁም ጥፋት የሰራባቸው ቦታዎችን መጥቀስ ይቻላል። በአንድ ቦታ ብቻ የሚወሰን እያንዳንዱን የሜዳ ክፍል ላይ የሚገኝ ተጫዋች እንደሆነ በዚሁ ይህንን map በመመልከት ብቻ የተጫዋቹን በየት ቦታ ላይ እንዳሳለፈ፣ ብዙ ስራዎችንም በእያንዳንዱ የሜዳ ክፍል ላይ ለዩናይትድ ግልጋሎት ሊሰጥ እንደሚችል የሚያሳይ ነው። ከዛ በተጨማሪም ብዙ tackle ኦችን በመውረድ የሚታወቅ ተጫዋች ቢሆንም በ straight card red card ን አልተመለከተም። የቀጥታ የቀይ ካርድ እንዳልተመለከተ፣ በምንም አጋጣሚ እንዳልተመለከተ ማንሳት ይቻላል። ይህም በጣም የሚሰራቸው የሚወርዳቸው ሸርተቴዎች ስኬታማ እንደሆኑ የሚያሳይ ነው። እንግዲህ ለሪያል ማድሪድ 60 ሚሊዮን ዩሮ አካባቢ ይከፈላል ቀድሞ፣ ከዛ በኋላ በጥቅማጥቅም 10 ሚሊዮን ዩሮ እንደሚከፈል ትናንትና አንስተናል። በተጫዋቹ ጉዳይ ላይ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ወደ ሌላኛው የዕለቱ ትልቁ ጉዳይ እንለፍ። ከዕለቱ ከተሰሙ ትልቅ ጉዳዮች መካከል ሃሪ ማጓየርን ወደ ቼልሲ በዝውውር የሚያመራበት እድል እንዳለ እየተሰማ ይገኛል። እንግዲህ ESPNን የመሳሰሉ ትልቅ ብዙሃን መገናኛዎች እየዘገቡት የሚገኝ ዘገባ ነው። በተለይ ደግሞ ሃሪ ማጓየር ቴንሃግ ቡድን ውስጥ የመጀመሪያ ተመራጭ ይሆናል አይሆንም የሚለው የሚጠበቅ ጉዳይ ነው። በባለፉት ሁለት ጨዋታዎች ላይ የቡድኑ አምበል ሆኖ ጀምሮ ነበር። ነገር ግን በሊቨርፑሉ ጨዋታ፣ ሰኞ ምሽት ላይ በሚደረገው የሊቨርፑል ጨዋታ ላይ ሃሪ ማጓየርን በዩናይትድ የመጀመሪያ አሰላለፍ ውስጥ ላንመለከተው እንችላለን የሚል ጉዳዮች እየወጡ ይገኛሉ። ከዚህ ጋር በተያያዘ ቸልሲዎች በተጫዋቹ ላይ ፍላጎት አላቸው። ሃሪ ማጓየርን ወደ ቡድናቸው በማምጣት ከዛ በተጨማሪም ወደ ማንቸስተር ዩናይትድ ከቸልሲ በተቃራኒው የሚሄድ ተጫዋች አለ። ይህም ደግሞ አሜሪካዊው ክርስቲያን ፑሊሲች ነው። ክርስቲያን ፑሊሲችን ወደ ዩናይትድ በመልቀቅ ሃሪ ማጓየርን ከዩናይትድ ለማምጣት ፍላጎት አላቸው ቶማስ ቱሄል ተብሏል። የዌስሊ ፎፋና ጉዳይ የበለጠ ለቸልሲ እየከበደ መጥቷል። ተጫዋቹን እንግዲህ ሌስተሮች የመልቀቅ ፍላጎት የላቸውም፣ ወይም ደግሞ 80 ሚሊየን ፓውንዱን ቸልሲ እንዲከፍል ይፈልጋሉ። ያለበለዚያ ተጫዋቹን እንግዲህ የዝውውር መስኮቱ September 1 ላይ ይዘጋል። September 1 ላይ እስኪዘጋም ድረስ ተጫዋቹን በተቀያሪ ወንበር ላይ ወይም ደግሞ ከጨዋታ ውጪም ለማድረግ ብሬንዳን ሮጀርስ እንደወሰኑ ተሰምቷል። በቀጣይም የሚጠበቅ ጉዳይ ነው። የሃሪ ማጓየርና የክርስቲያን ፑሊሲች ዝውውር ጉዳይ ግን በተለያዩ ሪፖርቶች እንግዲህ መነጋገሪያ ሆኗል። ሃሪ ማጓየር ወደ ቸልሲ፣ ክርስቲያን ፑሊሲች ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል እንዳለ፣ በመቀየር ሁለቱም ሊያተርፉ የሚችሉበት እድል አለ። ክርስቲያን ፑሊሲች በአሜሪካ እንግዲህ ካሏቸው ምርጥ ተጫዋቾች መካከል ቀዳሚ ነው። የአሜሪካ ብሔራዊ ቡድን አምበልም ጭምር ነው። ነገር ግን የዓለም ዋንጫው ላይ ጥሩ ብቃትን ለማሳየት እንግዲህ በዚህኛው የውድድር ዘመን በሚቀጥሉት 2ና 3 ወራት የበለጠ ጠንካራ ጊዜን ማሳለፍ ይጠበቅበታል። በክለብ ደረጃ ደግሞ በቼልሲ ይህንን እያገኘ አይገኝም። በቀጣይም የሚጠበቁ ጉዳዮች ይኖራሉ። እያንዳንዱን ጉዳይ ማንሳት ይጠበቅብናል። ሃሪ ማጓየር ግን ወደ ዩናይትድን ለቆ የሚሄድ ከሆነ በዩናይትድ ደጋፊዎች ብዙ ሊወደድ የሚችል የዝውውር ሀሳብ እንደሆነ ማንሳት ይቻላል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ቸልሲና ባርሰሎናን የተመለከተ ጉዳይ ላንሳ። እንግዲህ ቸልሲ ማርከስ አሎንሶን እንደሚለቀው ሲጠበቅ ሲነገር የነበረ ጉዳይ ነው። ተጫዋቹም ከባርሴሎና ጋር ከወራት በፊት እንግዲህ በግል ጥቅማ ጥቅም ጉዳዮች ላይ ተስማምቶ ጨርሷል። ነገር ግን ባርሰሎና ገንዘብ መስራት አለበት፣ ገንዘብ ማግኘት አለበት፣ ተጫዋቾችን መልቀቅ አለበት። የቡድኑን ቁጥር፣ የተጫዋቾችን ቁጥር ማመቻቸትና የደሞዝ መጠኑንም መቀነስ አለበት። በዚህ ሂደት ላይ ይገኛል። ነገር ግን ቸልሲ ደግሞ ከባርሴሎና በጊዜ ሂደት የሚፈልገው አንድ ተጫዋች ተገኝቷል። ይህም ተጫዋች እንግዲህ ከባርሴሎና የሚመጣው እንደሚታወቀው ባለፉት ቀናት ላይ ሲነገር የነበረ ጉዳይ ነው። ፔር ኤምሪክ ኦባሚያንግ ወደ ባርሰሎና ለቆ ወደ ለንደን እንዲመለስ በቼልሲ ሰዎች ይፈለጋል። እንግዲህ ቼልሲ 15 ሚሊዮን ፓውንድ አቅርበዋል። አስቀድሞ ግን ይህም ማለት ወደ 17 ሚሊዮን ዩሮ አካባቢ ነው። ነገር ግን የሚፈለገው በባርሰሎና የሚፈለገው እስከ 30 ሚሊዮን ዩሮ አካባቢ ነው። በተጫዋቹ ዝውውር ሂደት ላይ ደግሞ ማርከስ አሎንሶን ለማካተት ቼልሲዎች ፈልገዋል። ማርከስ አሎንሶን ወደ ባርሰሎና በተቃራኒው ሸኝተው 15 ሚሊዮን ፓውንድ አካባቢ ለፔር ኤምሪክ ኦባሚያንግ ለመክፈል ፍላጎት አላቸው ተብሏል። ይህም ተጫዋቹን በቼልሲ ቤት የበለጠ ስኬታማ እንደሚሆን ቶማስ ቱሄል እምነት አላቸው። በጋራ በዶርትመንድ ሰርተዋል። በርካታ ግቦችን ያስቆጠረላቸው ተጫዋች ነው። ከዛ በተጨማሪ ጥሩ ግልጋሎት መስጠት ብቻ አይደለም፣ ጥሩ ግንኙነት እንዳላቸውም በባለፉት ጊዜያት ላይ አንስተናል። እንግዲህ የሁለቱን የቦሩሲያ ዶርትመንድ ጥምረት በቼልሲ በሰማያዎቹ ማሊያ በስታምፎርድ ብሪጅ ልንመለከተው የምንችልበት እድል እንዳለ እየተነገረ ይገኛል። 15 ሚሊዮን ፓውንድ ግን ለቼልሲ ጥሩ የዝውውር ሂደት ይመስላል። ተጫዋቹ 33 ዓመቱ ላይ ይገኛል። በፕሪሚየር ሊጉ ላይ የፕሪሚየር ሊጉን ኮከብ አስቆጣሪነት ደረጃ ይዞ ማጠናቀቅ የቻለ፣ እንደሚታወሰው ከነ ሙሐመድ ሳላና ሳዲዮ ማኔ ጋር በጋራ የፕሪሚየር ሊጉን ኮከብ አስቆጣሪ ሆኖ ማጠናቀቅ የቻለበት ጊዜያትን እናስታውሳለን። በፕሪሚየር ሊጉ ላይ ልምድ ያለው፣ ይቸገራል ተብሎ የማይገመት፣ ከዛ በተጨማሪ ባለፈው የውድድር ዘመን ላይም ወደ ባርሴሎና ከሄደ በኋላ በ13 ጨዋታዎች 11 ግቦችን በላሊጋው ማስቆጠር ችሏል። በግማሽ የውድድር ዘመን ላይ ዣቪ ሄርናንዴዝ ተጫዋቹን መልቀቅ አይፈልግም። ነገር ግን ተጫዋቹ ፍላጎት አለው ክለቡን የመልቀቅ፣ ምክንያቱም ደግሞ ሮበርት ሌቫንዶቭስኪ ወደ ቡድኑ መጥቷል። ከዛ በተጨማሪም የባርሴሎና የገንዘብ የደሞዝ ምጣኔንም የማስተካከል ሂደት እንግዲህ ቡድኑን የበለጠ balance ለማድረግም የተጫዋቹ ዝውውር በእጅጉ ያስፈልጋቸዋል እየተባለ ይገኛል። ከዛ ውጭ የሚነሱ ጉዳዮች አሉ። እንደሚታወቀው ተጫዋቹ ወደ ባርሴሎና ሲሄድ ደሞዙን ቀንሶ ከአርሰናል ከሚከፈለው ከፍተኛ ክፍያ 350 ሺህ ፓውንድ ሳምንታዊ ደሞዝ ያገኝ ነበር። በእጅጉ ደሞዙን ቀንሶ ወደ ባርሴሎና መሄዱ ይታወቃል። የደሞዙን ጣሪያ ደግሞ የበለጠ አሳድጎ ወደ ቸልሲ ሊመለስበት የሚችልበት እድል እንዳለ በስፋት እየተነገረ ይገኛል። ዴሌ አሊን በተመለከተ ባለፉት ቀናት ሲሰሙ የነበሩ ጉዳዮች ነበሩ። ወደ ቤሺክታሽ ወደ ቱርክ ሊያመራ ተቃርቧል ሲባል ነበር። 7 ወራትን ብቻ ነው በኤቨርተን ያሳለፈው። እንግዲህ መርሲሳይድ ከመጣና በኤቨርተን 7 ወራትን ከቆየ በኋላ ስምምነት ላይ ደርሷል። እንግዲህ በቀጣይም ጥሩ ብቃቱን መልሶ የሚያገኝ ከሆነ በቋሚነትም የተጫዋቹን የማስፈረም ቤሺክታሽ እድል አለው። ከዛ በተጨማሪም ብቃቱን መልሶ የሚያገኝ ከሆነ በኤቨርተንም ራሱን ሊመለከትበት የሚችልበት እድል እንዳለ እየተነገረ ይገኛል። በቀጣይ ጊዜያትም ከዴሌ አሊ ጋር በተያያዘ የሚጠበቁ ጉዳዮች ይኖራሉ። ያልተሳካ ጊዜያትን ያሳለፈባቸው አመታት ናቸው። ባለፉት አመታት በተለይ ከዓለም ዋንጫ በኋላ፣ 2018 የዓለም ዋንጫ በኋላ በጣም ደካማ ጊዜን እያሳለፈ ከጊዜ ወደ ጊዜ ብቃቱ እየቀነሰ የመጣ ተጫዋች እንደሆነ በስፋት እየተመለከተ እንገኛለን። በቼልሲና በቶተንሃም ጨዋታ ላይ ባለፈው ብዙ መነጋገሪያ ነጥቦች የነበሩት ጨዋታ ነው። ቶማስ ቱሄል ከአንቶኒዮ ኮንቴ ጋር ግጭት ውስጥ የገቡበት እንደነበር ይታወቃል። በሁለት አጋጣሚዎች ላይ በገላጋይ የተለያዩበት ነበረ። በዚህ ጉዳይ ላይ ቶማስ ቱሄል አንድ ጨዋታና 35 ሺህ ፓውንድ ቅጣት ተላልፎባቸዋል። ከዛ በተጨማሪም በቶተንሃም በኩል አንቶኒዮ ኮንቴ ለዚሁ ተመሳሳይ ድርጊቱ 15 ሺህ ፓውንድ ብቻ ተቀጥቷል። ነገር ግን አንቶኒዮ ኮንቴ ከወልቭስ ጋር ቡድኑን እየመራ ወደ ሜዳ የሚገባ ነው የሚሆነው። ይህም እንግዲህ በቶማስ ቱሄል በኩል የበለጠ ጸብ ጫሪነት ሚና ነበራቸው በሚልም የቅጣቱ የተላለፈባቸው ነው። በዚሁ ሳምንት የሚያደርጉትን ጨዋታ በ touchline ኑ ላይ ቆመው ቡድናቸውን የማይመሩበት እድል እንዳለ ተመልክተናል። በቀጣይም የቶማስ ቱሄልን ጉዳይ በስፋት እንመለከተዋለን። በጨዋታው ላይ ግን ከ VAR አልቢትሩ ጋር በተያያዘ ማይክ ዲን ይቅርታ ጠይቋል። እኛም ስናነሳው ነበረ። በተለምዶ እንግዲህ ተጫዋቾች፣ ሌሎች አሰልጣኞችም ይቅርታ ሲጠይቁ ከጨዋታዎች በኋላ ለሰሯቸው ስህተቶች እናስታውሳለን። በተደጋጋሚ ለረጅም ዓመታት ስንመለከተው የነበረው ጉዳይ ነው። ለመጀመሪያ ጊዜ በሚባል ደረጃ ጨዋታው ከተጠናቀቀ በቅርብ ቀናት ልዩነት ማይክ ዲን የ VAR አልቢትር ነበሩ። ለሰሩት ስህተት ይቅርታ ጠይቋል። ነገር ግን ቶማስ ቱሄል ደስተኛ አይደሉም በይቅርታቸው። ምክንያቱም ደግሞ ከዚህ የተሻለ ነገር ማድረግ ነበረባቸው፣ የ VAR ን ሚና በሚገባ አልተረዱትም በሚል እንግዲህ ደስተኛ እንዳልሆኑ ተናግሯል። ከዛ ውጭ ሌሎች ጉዳዮችን ስናነሳ ክርስቲያን ኤሪክሰንን በተመለከተ የዴንማርካዊ የ Danish ብሔራዊ ቡድን ተጫዋች እንግዲህ በሚቀጥለው የዓለም ዋንጫ ላይ ብዙ የ Danish midfielder ብዙ ይጠበቅበታል በዴንማርክ ብሔራዊ ቡድን። ስለዚህም በጉዳዩ ላይ በማንቸስተር ዩናይትድ የሚኖረው ሚናም ይጠበቃል። በዓለም ዋንጫ ላይ እሱም ራሱ መመልከት እንደሚፈልግ ከዚህ በፊት ሲናገር ነበር። ነገር ግን ትልቁ መነጋገሪያ ጉዳይ ብሬንትፎርድን በገጠሙበት ጨዋታ በብሬንትፎርድ ኮሚኒቲ ስቴዲየም ላይ ተጫዋቹ በብሬንትፎርድ ደጋፊዎች፣ በንቦቹ ደጋፊዎች ሲጮህበት ነበረ። ምክንያቱም ደግሞ ከብሬንትፎርድ ይልቅ ማንቸስተር ዩናይትድን መምረጡ ነበረ። በኮሚኒቲ ስቴዲየም፣ በብሬንትፎርድ ኮሚኒቲ ስቴዲየም ያንን ተመልክተናል። ማንቸስተር ዩናይትድ በመጀመሪያው 45 አራት ግቦችን አስተናግዶ 4-0 በተሸነፈበት ጨዋታ ላይ በተጫዋቹ ጉዳይ ላይ የብሬንትፎርድ ባለቤት ማቲው ቤናም የይቅርታ ደብዳቤም እንግዲህ መልእክታቸውንም አስተላልፈውለታል። ከተጫዋቹ ጋርም ከጨዋታው መጠናቀቅ በኋላ እንደተነጋገሩ ተሰምቷል። ለደጋፊዎቹ ስህተት ይቅርታ እንጠይቃለን ብለውታል። ደጋፊዎቹ ያንን ማድረግ አልነበረባቸውም። ይህ እግር ኳስ ነው። ወደ ተለያዩ ክለቦች በርካታ ዓመታትን እንግዲህ 11 12 ዓመታትን ተጫዋቾች በአንድ ክለብ ካሳለፉ በኋላ ክለቡን ይለቃሉ። ትልቅ ትስስር አላቸው። ነገር ግን እግር ኳስ በዚህ መልኩ የሚሰራበት መንገድ ስለሆነ ያንን መመልከት የተለመደ ነው። ስለዚህ ያንን ማድረግ ነበረበት የሚል እምነት እንዳላቸው ማቴው ተናግረዋል። ነገር ግን ለክርስቲያን ኤሪክሰን ጥሩ ጨዋታ ያልነበረበት፣ በብሬንትፎርድ ደጋፊዎችም የነበረውን ተወዳጅነት ያጣበት ጨዋታ ነበረ። በደጋፊዎች ከፍተኛ ተቃውሞ አስተናግዶ እንደነበር ይታወሳል። በብሬንትፎርድ ኮሚኒቲ ስቴዲየም ጨዋታ ላይ ከስቲቨን ጄራርድ ጋር በተያያዘ አንዳንድ ጉዳዮችን እናንሳ። በባለፈው ጨዋታ ላይ እዚህ ጉዳይ ላይ ሉዊስ ሱዋሬዝንም ጨምረን ለማንሳት እንሞክራለን። ስቲቨን ጄራርድ በባለፈው የክሪስታል ፓላስ ጨዋታ ዙሪያ ለአስቶን ቪላ ተጫዋቾች፣ እንግዲህ በዚሁ ሳምንት አስቶን ቪላና ክሪስታል ፓላስ ጨዋታቸውን ያደርጋሉ። ለአስቶን ቪላ ተጫዋቾች እንግዲህ እንድትጠነቀቁ የሚል መልእክቱን አስተላልፏል። ምክንያቱም ደግሞ በባለፈው ጨዋታ ላይ ዳርዊን ኑኔዝ ከአንደርሰን ጋር የነበረው ግጭት ሰጣ ገባ ይታወሳል። በቀጥታ የቀይ ካርድም ከሜዳ እንደወጣ ይታወሳል። በዛ ጨዋታ ላይ እንግዲህ የተጫዋቹ በእርግጥ ከጨዋታው መጠናቀቅ በኋላ ይቅርታ ጠይቋል። ዳርዊን ኑኔዝ በዚህ መልኩ እንደዚህ አይነት ባህሪ ማሳየት አልነበረብኝም ብሎ ነበር። ስቴቨን ጀራርድ ደግሞ ለተጫዋቹ የላከው መልእክት ምንም አይነት መንገድ ቢኖር በእንደዚህ አይነት መንገድ ተጫዋቾችን ማጣት የለብንም የሚል መልእክቱን አስተላልፏል። ለተጫዋቾቹ 11 ለ11 ሆነን እንኳን ነገሮች ከባድ ናቸው። ስለዚህ ሌላ ተጨማሪ ወጥቶ ከሜዳ ጉዳት ለቡድኑ ማስመዝገብ የለበትም። እንደዚህ አይነት አጋጣሚዎችን በብልሃት ማለፍ እንደሚገባ በርካቶች አስተያየቶቻቸውን ይሰጣሉ። ዳርዊን ኑኔዝም እንግዲህ የመጀመሪያ lesson ኑን ከፕሪሚየር ሊጉ የመጀመሪያ ጨዋታው የአንፊልድ ጨዋታው የወሰደ ይመስላል። እንግዲህ ከዚህ ጋር በተያያዘ ሉዊስ ሱዋሬዝ ለተጫዋቹ ያለውን አክብሮት በመግለጽ ለተጫዋቹ መልእክቱን አስተላልፏል። የተለያዩ ጉዳዮችን በማንሳት ነው እንግዲህ ተጫዋቹ በቀጣይ ጊዜያት ላይ የበለጠ ጠንካራ መሆን እንዳለበትና በእንደዚህ አይነት አጋጣሚዎች ላይ ምን ማድረግ እንዳለበት የሀገሩ ልጅ የሆነው ሉዊስ ሱዋሬዝ ለተጫዋቹ መልእክቱን አስተላልፎለታል። እንግዲህ እያንዳንዱን ነገር በትዕግስት ማሳለፍ እንዳለበት ነው ሉዊስ ሱዋሬዝ ለተጫዋቹ መልእክቱን ያስተላለፈው። ዳርዊን ኑኔዝ የዩሩጓይ ተጫዋች በሊቨርፑል ቤት የበለጠ ጥሩ ጊዜያትን ያሳልፋል ተብሎ ይጠበቃል። እንግዲህ ከፍተኛ ገንዘብ ወጥቶበት ነው የመጣው። ጅማሮ የበለጠ በሊቨርፑል ቤት ሲለማመድ ከተጫዋቾቹ ጋር ጥምረቱን ኬሚስትሪውን ሲፈጥር ጥሩ ሂደቶችን እንደሚፈጥር ማንሳት ይቻላል። እኔ በእንግሊዝ እያለሁ በጣም እንግዲህ ቃሉን ለመጠቀም ያክል ደደብ ነበርኩኝ፣ በጣም የተሳሳተ ጊዜያትን ነበር ያሳለፍኩት ሲል ሉዊስ ሱዋሬዝ ተናግሯል። እንግዲህ ከዛ በተጨማሪም በእንግሊዝ እግር ኳስ ላይ ስላሉ ፈተናዎችም አንስቷል። እንግዲህ ዳርዊን ኑኔዝ በእግር ኳስ ደረጃ ስንመለከተው በጣም አስገራሚ ተጫዋች ነው። በሊቨርፑልም ያንን ለማሳየት ብቃቱ እንዳለው እምነት አለኝ ሲልም ተናግሯል። ለሀገሩ ልጅ ድጋፉን ሰጥቷል። በእንግሊዝ ግን ነገሮች አንዳንድ ጊዜ ከባድ ይሆናሉ። እኔ በጣም ተሸውጄ ነበረ። ትልቅ ስህተቶችን እንሰራለን። ነገር ግን ከዛ ከመጥፎ ጊዜያት በኋላ ዋናው ነገር መማርና ወደ ትክክለኛው መስመር መምጣት ነው የሚል ነገር አንስቷል። ሉዊስ ሱዋሬዝ እንደሚታወሰው በእንግሊዝ እያለ እንግዲህ በተጫዋቾችን በመናከስ ለረጅም ጊዜ እንደተቀጣ ይታወሳል። ከዛ በኋላ በእንግሊዝ ብሔራዊ ቡድን ላይ ግብ አስቆጥሮ በዓለም ዋንጫ ላይ እንግዲህ ከዛ በኋላ በዛው ወደ እንግሊዝ ሳይመለስ ወደ ባርሰሎና ዝውውሩ እንዳጠናቀቀ ይታወቃል። እንግዲህ ከሉዊስ ሱዋሬዝ ጋር በተያያዘ ይህንን ነገር የባህሪ ችግር እንደነበረበት፣ እንደዚህ አይነት አጋጣሚዎች ላይ በጣም ስሜታዊ ይሆን እንደነበር ማንሳት ይቻላል። ነገር ግን ዳርዊን ኑኔዝ በዚህ መልኩ መቀጠል እንደሌለበትና የበለጠ ብልህ ተጫዋች መሆን እንዳለበት፣ ይህንንም quality እንዳለው፣ ተጫዋቹ በደንብ የሚባለውን ነገር የሚሰማ ተጫዋች ስለሆነ ይህንን ችግር በቀላሉ ያልፈዋል። ነገር ግን እንደ መጀመሪያ እንደ lesson ይወስደዋል ብዬ ተስፋ አደርጋለሁ ሲል ተናግሯል። ከዳርዊን ኑኔዝ ጋር በተያያዘ ሉዊስ ሱዋሬዝ። ከዛ በተጨማሪ ፓሪስ ሰን ጀርመን ቤትን እየተመለከቱ አንድ ሁለት ጉዳዮችን እናንሳ። እንግዲህ ከሰሞኑ መነጋገር የነበረው ከቡድኑ ጋር ትልቁ ጉዳይ በፓሪስ ቤት እንግዲህ የክሊያን ኤምባፔና የኔይማር ጁኒየር ጉዳይ ነበረ። ነገር ግን አሁን ሌላ የአውሮፓ እግር ኳስ ማህበር ለሁለት የፈረንሳይ ክለቦች ማስጠንቀቂያ ልኳል። አንደኛው ማርሴ ነው። ሁለተኛው ደግሞ እንደሚገመተው ፓሪስ ሰን ጀርመን ነው። ኪሳራዎችን ከ30 ሚሊዮን ዩሮ በላይ ኪሳራ ማስመዝገብ የለበትም። ያን ደግሞ አልፏል። ስለዚህ ከወዲሁ ጥንቃቄ ሊያደርግ ይገባል የሚል ነገር ተነስቷል። እንግዲህ ሊዮኔል ሜሲን የያዘው፣ ኪሊያን ኤምባፔ፣ ኔይማር ጁኒየርን የያዘው ቡድን የበለጠ በ financial fair play ው ሕግ መሰረት መሄድ አለበት። ቅጣት የሚጠብቀው ከሆነ የበለጠ መጥፎ ዜና ይመስላል። የፕሬዝዳንቱ ናስር አልካላፊ በአውሮፓ እግር ኳስ ማህበር የአውሮፓ የክለቦች association በኩል የፕሬዝዳንት እንደሆኑ ይታወቃል። ከአውሮፓ እግር ኳስ ማህበር ጋርም በቅርበት እየሰራሉ። ይህንን ጉዳይ የበለጠ ቀረብ ብለው ነገሩን ይፈቱታል ተብሎ ነው የሚጠበቀው። እያንዳንዱን ነገር ማስተካከል ይጠበቅባቸዋል። አንድ ጉዳይ ላንሳ። ከካዝሜሮ ዝውውር ጋር በተያያዘ የፍሬድሪኮ ቫልቬርዴ girlfriend ናት። እንግዲህ በተጫዋቹ ጉዳይ ላይ መልቀቁ ዜና ከተሰማ በኋላ ለተጫዋቹ በኢንስታግራም በዋትሳፕ ገጹ ላይ የላከችለት መልእክት ይፋ ሆኖ screenshot ተደርጎ ወጥቷል። እንግዲህ እንዳትለቅ ብላ እንግዲህ ማስፈራሪያ በሚመስል መልኩ ለተጫዋቹ መልእክቱን አስተላልፋለች። ከጁሊየስ ኮንዴ ጋር በተያያዘ አሁንም በዚህኛው ሳምንትም ጭምር በባርሰሎና ጨዋታ ላይ እንደማይሳተፍ ተመልክተናል። ባርሰሎና አሁንም ነገሮችን የበለጠ ማስተካከል እንዳለበት በስፋት እየተነገረ ያለ ጉዳይ አለ። ከጋብርኤል ጄሱስ ጋር በተያያዘ ሮናልዲኒዮ ለጋብሪኤል ጄሱስ መልእክቱን አስተላልፎለታል። በፕሪሚየር ሊጉ ላይ ጥሩ ጊዜን ይጠብቀዋል ብዬ ተስፋ አደርጋለሁ ብሏል። ከሱ ብዙ እንደሚጠብቅ ተናግሯል። ወደ አስቀድሞ ከብራዚል ወደ ማንቸስተር ሲቲ ሲመጣ በጣም ቁልፍ ሚና ይኖረዋል፣ ትልቅ ተጫዋች እንደሚሆን ጠብቄ ነበር። ነገር ግን የመጀመሪያው ተጫዋች፣ ቀዳሚ ተጫዋች፣ የትኩረቶች ሁሉ ማዕከል ሆኖ መጫወት አልቻለም በቡድኑ። ስለዚህ አሁን በአርሰናል ይህንን ነገር እያስመለከተን ይገኛል። ከመጀመሪያው ጀምሮም ደግሞ ይህንን ነገር እያየን እንገኛለን። በቀጣይም ጥሩ ግልጋሎት ለአርሰናል ይሰጣል የሚል እምነት እንዳለው ተናግሯል። ከዚህ ጋር በተያያዘ ደግሞ አርሰናልም ለተጫዋቹ ጥሩ እድል እንደከፈተለትና ተጫዋቹ ይህንን እድል መጠቀም እንዳለበት መልእክቱን አስተላልፎለታል። ጋብሪኤል ጄሱስ ጥሩ አጀማመር አድርጓል። በ pre-season በርከት ያሉ ግቦችን አስቆጥሯል። ከዛ በተጨማሪም ከ pre-season በኋላም በፕሪሚየር ሊጉ የመጀመሪያ ጨዋታ ላይ ግብ ማስቆጠር ባይችልም በሁለተኛው ጨዋታ ላይ ሁለት ግቦችን አስቆጥሮ ኤምሬትስ ላይ 2 ለግብ የሆኑ ኳሶችን ከሌስተር ጋር 4-2 በሆነ ውጤት ባሸነፉበት ጨዋታ ላይ ያንን ተመልክተናል። ይህም በትልቅ ደረጃ ከተጫዋቹ ጋር የውድድር ዓመቱ በጥሩ መልኩ ሊጠናቀቅ የሚችልበት እድል እንዳለ እየተመለከተ እንገኛለን። ከፔፕ ጋርዲዮላ ጋር በተያያዘ ከዚህ በኋላ በማንቸስተር ሲቲ ቤት ምንም አይነት የዝውውር ዜና አትሰሙም፣ ወይም ደግሞ ተጫዋቾችን ወደ ማንቸስተር አናመጣም፣ ወደ ሲቲ ወደ ኢቲሃድ የሚመጡ ተጫዋቾች ከዚህ በኋላ ማንቸስተር ሲቲ ምንም አይነት ተጫዋች አያስፈርምም የሚል መልእክቱን አስተላልፏል። እንግዲህ በነበረው የጋዜጣዊ መግለጫ ላይ ባነሳው ጉዳይ ላይ ነው። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል ወደ ብራይተን እናምራና የቀድሞ የአርሰናል እንዲሁም ደግሞ የማንቸስተር ዩናይትድ ተጫዋች የሆነው ዳኒ ዌልቤክ በብራይተን ለ2 ዓመታት ተጨማሪ ኮንትራቱን አራዝሟል። እንግዲህ ብራይተኖችም ደስተኛ እንደሆኑ ተሰምቷል። በተጫዋቹ ጉዳይ ላይ የቡድኑ አሰልጣኝም ግራም ፖተርም ዳኒ ዌልቤክ በጣም ልምድ ያለው፣ ልምዱንም በደንብ እየተጠቀመበት ያለ፣ ለእኛም ጥሩ ግልጋሎት እየሰጠን ያለ ተጫዋች ነው። በክለቡ በመቆየቱ በጣም ደስተኛ ነኝ ሲሉም ተሰምቷል። ግራም ፖተር 31 ዓመቱ ላይ ይገኛል። በማንቸስተር ዩናይትድ እንግዲህ ወጣት ቡድን ከተገኘ በኋላ ወደ ተለያዩ ክለቦች አምርቷል። በአርሰናልም የተወሰኑ ዓመታትን ማሳለፉ ይታወሳል። በተለይ በአርሰናል በጉዳት ምክንያት ያን ያክል ጥሩ ጊዜያትን ማሳለፍ ባይችልም ከዛ በኋላ ወደ ተለያዩ ክለቦች ተዘዋውሮ ተጫውቷል። አሁን ደግሞ መዳረሻው ብራይተን ሆኖ ባለፉት ዓመታት ላይ እየተመለከተው እንገኛለን። ቀጣይ 2 ዓመታትንም እስከ 2024 መጨረሻ ድረስ በብራይተን ሆቭ አልቢዮን በአሜክስ ስቴዲየም እንመለከተዋለን። ከአርሰናል ጋር በተያያዘ ቡካዮ ሳካን በተመለከተ የአርሰናል ቀጣዩ ትልቅ ተጫዋች፣ እንግዲህ ክለቡን ቢለቅ እንኳን ትልቅ ገንዘብ ሊያገኙበት የሚችል ተጫዋች ነው። 2 ዓመታት ቀሪ ኮንትራት አሉት። ገና 20 ዓመቱ ላይ ይገኛል። ቡካዮ ሳካ እንግዲህ በእንግሊዝ ብሔራዊ ቡድን ጭምር ትልቅ ሚና ያለው፣ የዓለም ዋንጫው ላይ ከሚጠበቁ ትልቅ ተጫዋቾች መካከል አንዱ ነው። ይህ ተጫዋች ግን በአርሰናል ቀሪ ኮንትራት ቢኖረውም ሚኬል አርቴታ ተጫዋቹን ለተጨማሪ ዓመታት ለማስፈረም ፍላጎት እንዳለው ከዚህ በፊት ሲነገር የነበረ ጉዳይ ነው። ከቤተሰቡ ጋር፣ ከወኪሉ ጋርና ከቡካዮ ሳካ ጋር ተነጋግረናል። በወረቀት ላይ ነገሮችን የማስፈር ስራ ብቻ ነው የሚቀረው። በቀጣይ ጊዜያት ላይ ኮንትራቱን ያራዝማል። ምንም የችግር የሚሆን ጉዳይ አይደለም ሲል ለአርሰናል ደጋፊዎችም ጭምር ጥሩ ተስፋ የሚሆን ዜና አሰምቷል። እንግዲህ በቀጣይም የሚጠበቅ ጉዳይ ነው የሚሆነው። የፍራንኪ ዲዮንግ ጉዳይ በማንቸስተር ዩናይትድ ያለቀለት የተጠናቀቀለት ጉዳይ ቢመስልም ትናንትና ግን በአያክስ አምስተርዳም በኩል የአንቶኒን ጉዳይ እንደገና የሚቀሰቅሱ አንዳንድ መረጃዎች ወጥቷል። በማንቸስተር ዩናይትድ እንደሚፈለግ ይታወቃል ተጫዋቹ። ነገር ግን በጨዋታው ላይ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል አለ። ነገር ግን አያክስ አምስተርዳም በሳምንቱ መጨረሻ የሚያደርገው ጨዋታ አለ። በዚህ ጨዋታ ላይ ከሚያደርጉት የመጨረሻ ልምምድ ጋር በተያያዘ ብቻውን ልምምድ እንዲሰራ ከቡድኑ ጋር ከአያክስ አምስተርዳም ቡድን ጋር ልምምድ እንዳልሰራ ተመልክተናል። በዚህም ተጫዋቹ እድሎች አሉት፣ ነገሮች እንዳሉና ትኩረቱንም በጨዋታ ላይ ማድረግ አልቻለም በሚል ዘገባዎች እየወጡ ይገኛሉ። የመጨረሻ ሙከራዎች ዩናይትድ እያደረገ ይገኛል። 67 ሚሊዮን ፓውንድ ለተጫዋቹ አቅርቧል ዩናይትድ። ነገር ግን ተጫዋቹ ወደ እስከ 80 ሚሊዮን ፓውንድ ድረስ በአጠቃላይ ይፈለጋል ለተጫዋቹ በአያክስ አምስተርዳም በኩል። ነገር ግን ከፍተኛ ገንዘብ እንደሆነ በርካቶች እያነሱ ይገኛሉ። የተጫዋቹ ጉዳይ በቀጣይም የሚጠበቅ ጉዳይ እንደሆነ ማንሳት ይቻላል። ከጋብርኤል አግቦላወር ጋር በተያያዘ የቀድሞ የአስቶን ቪላ ተጫዋች ነው። ከየርገን ክሎፕ ጋር ከሰሞኑ ሰጣ ገባ ውስጥ ገብቷል። በተለይ ትናንትና የርገን ክሎፕ በሰጡት ጋዜጣዊ መግለጫ ላይ ስለ ተጫዋቹ የሰጡት አስተያየት አለ። የመጀመሪያውን የማንቸስተር ዩናይትድ እና የብሬንትፎርድ ጨዋታ የመጀመሪያ 45 እንግዲህ እየተመለከትኩ ነበረ። ከዛ በኋላ ወደ ቤቴ መሄድ ነበረብኝ። ስለዚህ ወደ ቤቴ መኪናዬን እያሽከረከርኩ በሚሄድበት ሰዓት ላይ ሬዲዮ ስከፍት በሬዲዮ show ላይ ጋብርኤል አግቦላወር ስለ ማንቸስተር ዩናይትድ የሚያወራው ነገር በጣም ከአንድ የቀድሞ ተጫዋች የማይጠበቅ ነበረ። እንግዲህ በወቅቱም በጣም ስሜታዊ ሆኜ ወደ ሬዲዮ ደውዬ እንግዲህ ማንቸስተር ዩናይትድን ለመከላከል ልሞክር አስቤ ነበር፣ በጣም ተቃርቤ ነበረ፣ በዛ ስሜት ውስጥ ነበርኩ ሲሉ ተናግሯል። ጋብርኤል አግቦላውርን በተመለከተ እንግዲህ 2014 ላይ በአንፊልድ ብቸኛዋን ግብ በማስቆጠር አስቶን ቪላ ሊቨርፑልን 1-0 ሲያሸንፍ የግብ አስቆጣሪ ተጫዋች ነበረ። ከዛ በኋላ ግን የየርገን ክሎፕ እንዴት ነው ሊረሳው የሚችለው ሲሉ አንድ ነጥብ አንስተዋል። ወደ አንፊልድ ስመጣ እኔ ከአንፊልድ ጅማሮ በኋላ የመጀመሪያ ጨዋታዬን ከአስቶን ቪላ ጋር ሳደርግ ጋብርኤል አግቦላውር በቡድን ውስጥ ነበር። 6-0 ነበር ያሸነፍናቸው። እንግዲህ አንድ ተጫዋች እንደዚህ አይነት አጋጣሚዎች ያልፉታል፣ ያንን አጋጣሚ እንዴት ሊረሳው ይችላል የሚል ሀሳባቸውን ሰጥቷል። ጠንከር ያለ መልእክታቸውን ያስተላለፉት። ከዛ ውጪ የመጨረሻ አንድ ጉዳይ ላንሳ። ሪያል ማድሪድ ብሩኖ ጉማሬዥን ከኒውካስል ዩናይትድ ለማምጣት የካዝሜሮ ተተኪ ለማድረግ ፍላጎት አለው ተብሎ ሲነሳ ነበር። አሁን ደግሞ ፔር ኤሚል ሆይበርግን ከቶተንሃም ለማስፈረም ፍላጎት አላቸው ተብሏል። እንግዲህ በቶተንሃም ተጫዋቹ ጥሩ ጊዜን እያሳለፈ ይገኛል። እንግዲህ ካርሎ አንቸሎቲ በኤቨርተን እያሉ ተጫዋቹን ለማምጣት ሙከራ ሲያደርጉ እንደነበረ ተሰምቷል። አሁን ደግሞ የኤሚል ሆይበርግ ወደ ሪያል ማድሪድ የመሄድ እድል ሊኖረው እንደሚችል እየተሰማ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ክቡራትና ክቡራን፣ ከሀበሻ ስፖርት ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንግዲህ በየዕለቱ ስፖርታዊ መረጃዎቻችን እንዲደርሷችሁ ቻናላችንን subscribe እንድታደርጉ በድጋሚ እናስታውሳለን። እኔ ከወዲሁ ተሰናበትኩ። መልካም ቀን፣ መልካም ጊዜ ይሆንላችሁ።